አይነት ሕሊና ነው ያለው? እንዴት እንደዚህ ያደርጋል እንላለን። የሌላቸው ይበዛሉ። Of course ሁለት አይነት ሀሳብ አለ። ዛሬም በሚሰሩት የጭካኔ ተግባር እያሸነፉ ድል እያደረጉ የሚመስላቸው ሰዎች፣ እያሸነፉ የሚመስላቸው ሰዎች ይወድቃሉ። ግድ የለም ይወድቃሉ። ማሸነፋቸው ለጊዜው ነው። መናገር እንጂ ለመስማት ያልተዘጋጁ ባለጆሮዎች፣ እነሱ ያሉት ነገር ብቻ እንዲደረግ የሚፈልጉ ሰዎች አሉ። እነዚህ ሰዎች ዓለም ይከተላል፣ ያጨበጭብላቸዋል። በክፋታቸው እየባሱ እየጨከኑ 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 የክፋት ጥግ ይደርሳሉ። ጌታ እንዴት ወደደን፣ እንዴት ባለ ፍቅር፣ እንዴት ባለ መውደድ ወደደን ስንል ራስን በመስጠት ባለ ፍቅር፣ እስከ ሞት ባለ መታመን ክርስቶስ ወደደን። ከማን የተማርነው ነው ጭካኔ? ከማን የተማርነው ነው ገዳይነት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሱላማጢስ ሚዲያ YouTube channel ቤተሰቦች ሁላችሁም በያላችሁበት በክርስቶስ ሰላምና ፍቅር ሰላም እላችኋለሁ። እንግዲህ ዛሬ እንደው ዝም ብዬ የሀገራችንን ሁኔታ የሰው ልጆችን ሀሳብ ስመለከት አንድ ነገር ወደ ውስጤ መጣ። ይሄም ስለ ሕሊና ነው። አንዳንድ ጊዜ እከሌ ሕሊና የለውም እንዴ? ምን አይነት ሕሊና ነው ያለው? እንዴት እንደዚህ ያደርጋል እንላለን። እና ሕሊና ግን ምንድን ነው? ሕሊና ማለት ሀለየ ወይንም አሰበ ከሚል የግስ ግስ የተገኘ ነው። ስለዚህ አሁን ምድራችንን የሞሉት በትውልዱ መካከል የሰለጠኑት ሰዎች ሕሊና የሌላቸው ይበዛሉ። Of course ሁለት አይነት ሀሳብ አለ። በጎ ሀሳብ፣ ክፉ ሀሳብ። ሰው ሲፈጠር በጎ ሀሳብ እንዲኖረው ሆኖ ነው የተፈጠረው። ሰው ለክፋት አልተፈጠረም። ሰው ክፋትን፣ ሰው ጭካኔን፣ ሰው ነፍሰ ገዳይነትን የተማረው ከዲያብሎስ ነው። ሰው ሕሊናውን እንዲያጣ ያደረገው ሰይጣን ነው። አሁን ግን ሰው ከሰይጣን ሁሉ ብሷል። ክፋቱ፣ ጭካኔው የሰው ልጅ ከክፋት ሁሉ ብሷል። እንግዲህ ክርስቶስ ወደዚህ ምድር የመጣው ጌታችን ክፋትን ሊያጠፋ፣ ሰው የወደቀውን የሰው ልጅ ከፍ ሊያደርግ፣ ከዛም በላይ ምሳሌ ሊሆነው ነው። ለሰው ከመሞት ለሰው ሰውን መግደል ሳይሆን ለሰው ሞት እንደሚገባ ሊያሳይ ነው ክርስቶስ ወደዚህ ምድር የመጣው። ጌታ የሰው ልጅ ክቡር ስለሆነ ለሰው ልጅ ሕይወቱን የሰጠው፣ ራሱን ነው የሰጠው። ለሰው ልጅ በሞት ነው ራሱን የታመነለት። የተወዳችሁ እግዚአብሔር ቤተሰቦች፣ አሁን ምድራችንን ሀገራችንን፣ መንደራችንን፣ ሰፈራችንን የሞላው ክፉ ሐሳብ ምንጩ ሰይጣን ቢሆንም ያንን ክፉ ሐሳብ ክርስቶስ ሊያጠፋ ወደዚህ ምድር መጣ። ክርስቶስ በሞቱ ለሰው ልሙትልህ ብሎ ሰው እኔ እንደወደድኳችሁ እርስ በእርሳችሁ ተዋደዱ አለ ጌታ። ጌታ እንዴት ወደደን? እንዴት ባለ ፍቅር፣ እንዴት ባለ መውደድ ወደደን ስንል ራስን በመስጠት ባለ ፍቅር፣ እስከ ሞት ባለ መታመን ክርስቶስ ወደደን። ከማን የተማርነው ነው ጭካኔ? ከማን የተማርነው ነው ገዳይነት? ሰው እኮ ክቡር ነው። ሰው ከሶስት ባህርያተ ነፍስ ከአራት ባህርያተ ሥጋ የተፈጠረ ከፍጥረት ሁሉ በኩር የሆነ እግዚአብሔርን የሚመስል እግዚአብሔር በምሳሌው በአርአያው የሰራው ከቅድስናው ቅድስና ያካፈለው ከአምላክነቱ ሳይቀር የጸጋ አምላክነትን የሰጠው የሰው ልጅ። ሰው ግን ሕሊና አልባ ሆነ፣ ሕሊና የሌለው ሆነ እና እንግዲህ ሕሊና ማለት አሰበ ሀለየ ከሚለው የግስ ግስ የመጣ ከሆነ ከንግግር ከስራ አስቀድሞ በልብ የሚፈጠረውን መግባርንም ንግግርንም ተግባርንም የሚያስገኝ ነው ሕሊና። ግልጽ ነው። ሰው ክፉንም ደጉንም ነገር መጀመሪያ በሕሊናው ነው የሚያስበው ከማድረጉ ከመናገሩም በፊት። ሕሊና ይመረምራል። ከመናገራችን በፊት አይ ይሄ ነገር መነገር አይገባውም፣ የሆነ ነገርን ከማድረጋችን በፊት ሕሊና አይ ይሄን ነገር ማድረግ አይገባም ብሎ መልእክት ያስተላልፋል ወደ ምላሳችን እና ወደ ተግባራችን። የተወዳችሁ እግዚአብሔር ቤተሰቦች፣ ሕሊና እንደነገርኳችሁ ከንግግር ከተግባር አስቀድሞ በውስጣችን በአእምሯችን ውስጥ የተተከለ ረቂቅ አካል ሐሳብ የሚፈልቅበት ነው። እንግዲህ በምድራችን ላይ የምናያቸው የሚዳሰሱ ነገሮች፣ የተነገሩ ንግግሮች ሁሉ አስቀድመው በሕሊና የታሰቡ ናቸው። ለምሳሌ አይሮፕላን ሊሆን ይችላል፣ ወይም በፕላኔት ላይ ያሉ ሳተላይቶች ሊሆኑ ይችላሉ። አስቀድሞ በሕሊና የነበሩ ናቸው። ከምን አስቀድሞ? ከተግባር አስቀድሞ ማለት ነው። ለምሳሌ ማርቲን ሉተር ኪንግ "I have a dream" ብሎ የጥቁሮችን የወደፊት ከፍታነት በትንቢት ሲናገር ይሄ "I have a dream" የሚለው ሐሳብ ንግግር አስቀድሞ ሕሊና ውስጥ የነበረ ነው ማለት ነው። ስለዚህ ሕሊና በሰው አእምሮ ውስጥ የተተከለ ረቂቅ የሆነ ክፍል ነው ማለት ረቂቅ ክፍል ነው ማለት ነው። አሁን ሰው ይሄንን ሕሊናውን ማግኘት ነው ያለበት። አሁን ስብከቶቻችን፣ ንግግሮቻችን ሁሉ የሰውን ሕሊና የሚቀይሩ ንግግሮች፣ የሚቀይሩ ስብከት መሆን አለበት። እኔ እስካሁን የሄድንበት መንገድ ልክ አይደለም። ለምን? ሕሊና የሌለውን ትውልድ ነው የፈጠርነው። ሰው ከሰው በላይ ቋንቋን፣ ጎሳን በማስቀደም ክቡሩን የሰው ልጅን በከንቱ ደሙን ማፍሰስ መቻል ይሄ ሕሊና ማጣት ነው። የሰራነው ትውልድ የትውልድ ክሽፈት ነው። ስለዚህ እግዚአብሔር ልጆች አሁን ብል ደስ ይለኛል። እኔ ምንድን ነው ምድሪቱ ጨቀየች። ክቡሩ የሰው ልጅ ደም በከንቱ እየፈሰሰ ነው። ሕሊና በሌላቸው ሰዎች፣ ሕሊናቸውን ባጡ ትልቅ ቦታ ላይም ያሉ እታችም ያሉ ባለስልጣን ሊሆኑ ይችላሉ። ሕሊና የላቸውም። ሕሊናቸው የተጠቃ ነው። በክፉ በሽታ በክፋት የተጠቃ ሕሊና። ኮምፒውተር በቫይረስ ከተጠቃ ያ ኮምፒውተር stuck ያደርጋል። አሁን በምድራችን ላይ ያለው አብዛኛው ሰው ሕሊናው የተጠቃ ነው። በቫይረስ፣ በክፋት ቫይረስ፣ በተንኮል ቫይረስ፣ በጥላቻ ቫይረስ። እና እኔ ሰው እንዴት ሰው ሰውን ይገላል? እንዴት ሰው ትናንት የነበረን ታሪክ ያልነበረበትን ዘመን እያነሳ አሁን ምስኪን የሆነውን መሬት አርሶ ከመሬት ጋር ታግሎ በሕይወት ለማሸነፍ የሚታገለውን የሰው ልጅ እያሰደደ እየገደለ እያረደ እንዴት አይነት እንቅልፍ ነው የሚተኛው? እንዴት አይነትስ ሰውነት ነው? ሰው ማለት እኮ ሰብ ከሚል የግዕዝ ግስ የተገኘ ሰብ ማለት ፍጹም የሆነ እግዚአብሔርን የሚመስል ፍጥረት ነው። ስለዚህ እግዚአብሔር ልጆች ሐሳብ ላይ እንስራ። አገልጋዩ፣ ሰባኪው ሁሉ ይሄ በጎ ሐሳብ ያለው ሰው ሁሉ የሰውን ሐሳብ በመቀየር ላይ መስራት አለበት። የሰው ሕሊና እንዲቀየር ማድረግ አለብን። ይሄ personal development በሉት፣ life skill በሉት፣ እንደዚህ አይነት ስልጠና ስብከቶቻችን ራሱ የሰውን ጭንቅላት ሊቀይሩ የሚችሉ መሆን ይገባቸዋል፣ መሆን ይገባቸዋል። እና እኔ ብቻ ሰው ለሕሊናው መኖር ይገባዋል። ሕሊና በክፉ ሐሳብ የተጠቁ ሕሊናዎች ምን መደረግ አለበት? Antivirus መጫን አለባቸው። Antivirus ኮምፒውተር stuck እንዳያደርግ በቫይረስ antivirus ተጭኖ እንደሚጸዳ ሁሉ አሁንም በምድራችን ላይ ያሉ ምድሪቱን በክፋት እየሞሉ ያሉ ክፉ ባለክፉ ሕሊናዎች ሰዎች ላይ antivirus መጫን የምንችለው እኛ ነን። ሕሊና ወደ ሕሊናቸው ሰዎች አሁን ብዙ ሰው ከሕሊናው ጋር ተለያይቷል። የመጣለትን ያወራል፣ የመጣለትን ያደርጋል። ዞር ብሎ ለምንድን ነው ያደረግኩት? በነገራችን ላይ በሕይወታችን ትልቁ ጥያቄ ለምን የምትል ጥያቄ ነች። መጠየቅ አለብን ሁል ጊዜ ለምን የሚል ጥያቄ። ለምንድን ነው ሰው የምትገለው? ለምንድን ነው የገደልኩት? ለምንድን ነው እንደዚህ አይነት ንግግር የምናገረው? ለምንድን ነው ወንድሜን ማስከፋው? ለምንድን ነው የምትሰራው? ለምንድን ነው የምትኖረው? በዚህ ምድር ላይ የምትኖሩበት የመኖራችን ትርጉም ዓላማ ምንድን ነው? ለምንድን ነው የምንኖረው ግን? ይህንን መጠየቅ ይገባናል። የእግዚአብሔር ሰዎች፣ ሰው ከንግግሩና ከተግባሩ በፊት መጀመሪያ በሕሊና ፍርድ ቤት መዳኘት አለበት። የምንናገረው ያስቀጣናል፣ የምንሰራውም ያስቀጣናል። በዓለም ፍርድ ቤት ላይ ያስቀጣናል። በዓለም ፍርድ ቤት ከመቀጣታችን በፊት በሕሊና ፍርድ ቤት ከራሳችን ጋር መሰብሰብ አለብን። Is it right? ትክክል ነው የማደርገው፣ ስህተት ነው የማደርገው የሚል ሐሳብ ልናስብ ይገባል እግዚአብሔር ልጆች። ስለዚህ አስቀድመን ከተግባርና ከንግግራችን በፊት በሕሊና ዳኝነት እንዳኝ።
ካደረግን በኋላም ሰዎችን የሚበድል የሚያስቀይም ነገር ከሆነ ደግሞ ያደረግነውን ነገር እንደገና መለስ ብለን ትክክል ነው የሰራሁት፣ ትክክል ነው ያደረግኩት፣ እከሌን መስደብ ነበረብኝ፣ እንደዚህ አይነት ይሄ ለፖለቲከኛውም አንዳንዴ ስማቸው ከፍ ያሉ ሰዎች አዋቂ ነን ብለው ያስባሉ። ስለተማሩ or masters or PhD ስላላቸው or በገንዘብ በሀብት ስለበለጸጉ ወይም ደግሞ በዙሪያቸው ብዙ ተከታይ ስላላቸው ራሳቸውን እንደ ጻድቅ እንደ ቅዱስ የሚያስቡ ሰዎች አሉ። ትልቁ እንደውም የምድራችን ችግሮች እነዚህ ናቸው። ትክክል ነን ብለው የሚያስቡ ሰዎች፣ ለመናገር እንጂ ለመስማት ያልተዘጋጁ ባለጆሮዎች፣ እነሱ ያሉት ነገር ብቻ እንዲደረግ የሚፈልጉ ሰዎች አሉ። እነዚህ ሰዎች ዓለም ይከተላል፣ ያጨበጭብላቸዋል። በክፋታቸው እየባሱ እየጨከኑ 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 የክፋት ጥግ ይደርሳሉ። ዓለም ይሾማቸዋል፣ ያከብራቸዋል፣ ላይ ያስቀምጣቸዋል። እግዚአብሔር ግን ይጥላቸዋል። ዛሬ ምድሪቱን በክፋትና በጭካኔ እየሞሉ ያሉ የክፉ ሐሳብ ባለቤቶች ይወድቃሉ። የዓለም ታሪክ የሚያሳየን ይህንን ነው። የምድራችን እውነት የሚነግረን ይህንን ነው። ክፉ ሰዎች በክፋታቸው እየባሱ ይሄዳሉ። Of course እንደዛ ነው። ግን ክፋታቸው በራሱ ይጥላቸዋል። ሰዎች ላይ ለመስራት ልክ እንደ ሃማና እንደ መርዶኪዮስ፣ ሃማ መርዶኪዮስ እንዲሰቀል አስቀድሞ ለመርዶኪዮስ የሚሆን መሰቀያ አዘጋጀ። እሱ ባዘጋጀው መስቀያ ላይ ግን ሃማ ተሰቀለ። ዛሬም በሚሰሩት የጭካኔ ተግባር እያሸነፉ ድል እያደረጉ የሚመስላቸው ሰዎች፣ እያሸነፉ የሚመስላቸው ሰዎች ይወድቃሉ። ግድ የለም ይወድቃሉ። ማሸነፋቸው ለጊዜው ነው። ስለዚህ ይሄ መጥፎ ስራ እንዳንሰራ የሚከለክለንን ሕሊና፣ በጎ ስራ እንድንሰራ የሚያዘን ሕሊና እንጠቀምበት። ሶስት እንግዲህ የሰው ልጅ ከሶስት ነገር ከሐልዮ፣ ከገቢር፣ ከነቢር። ሰው ይናገራል፣ ያስባል እና ዘላለማዊ ሕይወት አለው። ስለዚህ ይሄ ለነፍስ የሚጠቅመው የነፍስ ምንጭ የሆነው ነገር የስጋን ሐሳብ እየገደልን ለነፍስ ሐሳባችን ስንገዛ ሕሊናችንን መጠቀም እንጀምራለን። ይሄ ጾም የሚያስፈልገው በነገራችን ላይ የምንጾመው ሕሊናችን እንድንጠቀመው ነው። የስጋ ስሜታችንን በመግደል የነፍሳችንን ስሜት ለማለምለም ነው። ስለዚህ ሕሊናችንን እንጠቀም፣ በጎ እንስራበት። ክፉን ነገር በሕሊናችን filter እያደረግን ክፉን ነገር እናስወግደው። ከአንደበታችን የሚወጣውን ክፉ ሐሳብ፣ በተግባር የምንሰራውን ክፉ ነገር እናስወግደው። ምክንያቱም ከሕሊና ማምለጥ አይቻልም። የፈለገ ጨካኝ አረመኔዎች ብንሆን ደስታ ግን አይኖረንም። አላውቅም። ሰው ሰውን ገሎ እንቅልፍ ይተኛል ወይ? ሰው ሰውን በማንነቱ በብሔሩ በተወለደ ባልፈልጎ ባልተወለደበት ቋንቋ አፈናቅሎ ሀብት ንብረቱን ቀምቶ በዚህ ይረካል ብዬ አላስብም የሰው ልጅ። አሁን ይሄ በምድራችን ላይ ያለው ሰጣ ገባ ጦርነት ምናምን ሁሉ አረኖ የክፉ ሰዎች መሰልጠን ነው። እና ከህሊና መደበቅ አይቻልም።
ሕሊና ይፈርዳል። ሕሊና ፈራጅ ነው። በሕሊና ፍርድ የሚመራ ሰው መልካም ሰው ነው፣ በጎ ሰው ነው፣ ቅን ሰው ነው፣ ደግ ሰው ነው፣ የዋህ ነው፣ ቸር ነው፣ መሐሪ ነው፣ ይቅር ባይ ነው። ሕሊና ያለው ሰው እነዚህ ባህሪያት፣ በሕሊና ዳኝነት የሚመራ ሰው እነዚህ ባህሪያት አሉት። በጎነት፣ ቅንነት፣ ደግነት፣ ቸርነት፣ ፍቅር፣ ርኅራኄ፣ የዋህነት። ስለ ሰው፣ ስለ ራሴ ሳይሆን ስለ ሰው ያስባል። እኔ ልውደቅ፣ ሰው ሲወድቅ እኔ ልውደቅልህ ይላል። ሰው ሲጎዳ እኔ ልጎዳልህ ይላል። እኔ ልሙትልህ ይላል። እና በሕሊና ዳኝነት የሚመራ ሰው ይሄ ነው። ስለዚህ ሰው በስጋ ፍርድ የሚያስፈርድብን ክፉ ስራ በነፍስም እንደሚያስፈርድብን ማወቅ አለብን። ዛሬ አንተ የምትገፋው የሰው ልጅ፣ ዛሬ አንተ የበታችነት ስሜት እንዲሰማው የምታደርገው የሰው ልጅ ያንተ አምላክ የሰራው የፈጠረው ነው። ወደዚህ ምድር ያመጣው አንተ ሳትሆን አምላክ ነው። አምላክ አለኝ ብለህ የምታመነው ከሆነ ማለት ነው። ስለዚህ የእግዚአብሔር ልጆች፣ ስለ ሕሊና ይሄን ያህል ካልኳችሁ፣ ሕሊና ደግሞ ያላቸው ሰዎች በቅዱሱ መጽሐፍ ላይ ሕሊና ያላቸውን ሰዎች በክፍል 2 ሀሳብ ላይ እናወራለን። ከዚህ በኋላ ወንጌልም ሀሳብም እንደዚህ አይነት ነገሮች ላይ እናወራለን። በክፍል 2 ስለ ሕሊና እመጣበታለሁ። Subscribe ያድርጉ፣ share ያድርጉ። አትከፍሉበትም፣ ዋጋ የለውም። Subscribe ማድረግ ስንት የማይረባ የማይጠቅም ሰበር ዜና ምናምን ታዳምጡ የለ አይደለም። በጎ በጎ ነገር አሁን አይጠቅምም። ይሄ የምትሰሙት ዜና የሚያረካ አይደለም። መልካሙ ዜና፣ መልካሙ የምስራች ቅዱስ ወንጌል ነው። እሱን እንማማር። Subscribe ያድርጉ፣ share ያድርጉ፣ comment ያድርጉ። ሀሳብ ላይ አስተያየት ካላችሁ ይህን ለማለት እወዳለሁ። የሱላማጢስ ሚዲያ YouTube channel ነው። Subscribe አድርጉ፣ ቤተሰብ እንሁን። እግዚአብሔር ይስጥልን።